العالمين والصلاة والسلام على رسوله الأمين وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። إخوة الكرام، الأخوات الكريمات፣ ያው እንግዲህ አልሐምዱሊላህ ረቢል ዓለሚን የአላህ ተውፊቅ የአላህ እዝነት ሆኖ እንግዲህ ያው በአላህ ተውፊቅና እዝነቱ ያው ይሄንን ውድ ቀናቶች እንግዲህ በዚህ ሙሃደራ ይብዛም ይነስም የሚገባ ያክል ባንዋጣም እንግዲህ ያው በትንሹ ኪታቦችን ለማየት እንደ ኮርስ ብለን ሞክረናል። አሁን ደግሞ ቀጣዩ ኢንሻአላህ ያው ሙሃደራ ጀነራል ወይም ልቅ የሆነ ትንሽ ተውጂሃት ያስፈልገናል። መቼም የሰው ልጅ ተውጂሃት ያስፈልገዋል። አላህ ጀለ ወዐላ በየባላቸው ተውጂሃት ያስፈልገዋል። ምክንያቱ ወዘክር ፈኢነ ዚክራ ታንፈዑል ሙእሚኒን፣ አስታውስ፣ ማስታወስ ለሙእሚኖች ትጠቅማለችና ይላል አላህ ጀለ ወዐላ። ይህን መሰረት በማድረግ እንግዲህ ያው እኛ የምንቀራው ነገር ለተግባር ነው። ኢልሙ ማለት ትልቅ ኒዕማ ነው። ለኢልሙ ያለን ጊዜ ሁሉ ሳንሰስት መስጠት ይጠበቅብናል። ገንዘባችን፣ ጉልበታችን፣ ወቅታችን፣ ጊዜያችን፣ እድሜያችን ለኢልም መስጠት አለብን። ኢልሙ ደግሞ የቁርአንን፣ የሐዲስን፣ የአቂዳን፣ የሰለፈ ሳሊሆችን፣ የመንሀጅን ኢልም ለማወቅ ለዚህ ቅድሚያ በመስጠት ያው መገኘት በጣም ይጠበቅብናል። ከዛ ይህን ኢልም ደግሞ ስናገኝና ስንቀሲም አዳቦች፣ ስነ ስርዓቶች አሉ። ኢልምን አንደኛ በኢኽላስ ለአላህ ብለን ነው መቅራት ያለብን። ለሽኩቻ ለማሸነፍ አሊም ነው ሊባል ዝና ጉራ ልንጎርን ወይም ዝናችን ሊነዛልን ወይም ሊነሳልን ሊንሰያፍፍልን ሳይሆን ለአላህ ብለን ጃህልን ከራሳችን ቀርፈን ለህብረተሰቡ ጃህልን ለመቀረፍ አላህ አሊም ነው፣ አሊምን ይወዳል እና ያው በዒልም የሚገዛውን ይወዳልና ያው አንቢያዎችም መላኢካዎችም ሰለፈሳሊ አብዛኞቹ አሊሞች ነበሩ። ያው ዝናቸው እስከ የውመል ቂያማ ቀጣይነት ያለው ይኸው ማብራታቸው ያልጠፋ፣ ጀንበራቸው ያልጠለቀ፣ ኮከባቸው ያልረገፈ፣ አበባቸው ያልረገፈ የሆኑ ያው እንግዲህ ዑለማ ኢስላም ሰፊ አሉ ብዙ። እንደነሱ ለመሆን ኡመትን ለመጥቀም ነው። ይህን ደግሞ ስንቀስም አዳብ ያስፈልጋል። አዳቡ ጣሊብል ዒልም ብለው ዑለማዎች ጽፈዋል። ብዙ አሊሞች ጽፈዋሉ። ከነዚህ መካከል በክር አቡ ዘይድ፣ ከዛሊከ ሼክ ዑሰይሚን፣ የቀድሞም አሊሞች ጽፈዋሉ። በቁርአንም በሐዲስም በሰለፎቹም አሉ። ቁርአን ውስጥ አላህ ጀለ ወዐላ ስለ ሰሃባዎችና ስለ ነቢዩን አስመልክቶ አዳብን ሲናገር ምን ይላል? إن الذين يغضون أصواتهم عند رسول الله أولئك الذين امتحن الله قلوبهم للتقوى لهم مغفرة وأجر عظيم ይላል። እነሆ ነቢዩ ዘንድ ድምፃቸው የሚገድቡና ቀስ ብለው በአደብ የሚናገሩ አካላት ልባቸውን አላህ ለተውሂድ ማለት ለተቅዋ ወልውለዋታል፣ አጥርተዋታል ብሎ አላህ ጀለ ወዐላ ይናገራል። ለሁም መግፊረቱ ወአጅሩን ዐዚም፣ ለወንጀላቸው ምህረት ትልቅ ምንዳም አለላቸው ይላል። ቀጥሎ إن الذين ينادونك من وراء الحجرات፣ ከቤት ከክፍሎች በስቲያ የሚጣሩ፣ جاء أعراب جفات፣ ከገጠር የመጡ ስለ አዳብ ማያውቁ ከቤቶቻቸው ኋላ ያ ሙሐመድ ብለው ጠሯቸው ይላል። ይሄ አደብ ጢሰዋሉ ማለት ነው። إن الذين ينادونك من وراء الحجرات፣ ከክፍሎች ኋላ የሚጣሩ ስምህን ጠርተው ምን አለ ጀለ ወዐላ? إن الذين من وراء الحجرات ምን ይላል? أكثرهم አቅል የላቸውም፣ እውቀት አደብ የላቸውም እያለ ነው አላህ ጀለ ወዐላ። أكثرهم ولو أنهم صبروا حتى تخرج إليهم لكان خيرا لهم፣ ቢሰብሩ አንተ እስክትወጣ ይሻላቸው ነበር። ولذلك አብዱላህ ብን አባስ ዘይድ ብን ሳቢት ዘይድ ሄዶ ይቀራ ነበር። ሲቀራ በበራፉ ሄዶ ይጠብቀው ነበር እስኪወጣ ከቤቱ። ሲወጣ ይሄ የነቢዩ አጎት ልጅ በበራፉ ጠብቋል። ምነው አንተ የነቢዩ አጎት ልጅ እኔ አንተ ጋር አልመጣም ነበር ወይ? ከመጣ አይቀር አታስፈቅድም እንዴ? አይ هكذا أمرنا أن نفعل بعلمائنا፣ በዑለማዎቻችን እንደዚህ ልናደርግ ታዘናል። እሱም ደግሞ هكذا أمرنا أن نفعل بأهل بيت رسول الله፣ በነቢዩ ቤተሰቦች እንዲህ አይነት አደብን ልንይዝ ነው የታዘዝነው ብሎ ይሉ ነበር። አብደላህ ብን አባስ የዘይድ ብን ሳቢትን እጁን ይሲም ነበር ይላል። ከፈረስ ላይ ሆኖ ማለት እሱ ደግሞ የእሱን እጅ አንስቶ ይሲም ነበር። የነቢዩ ቤተሰብ ስለ እንዲከባበሩ ነበር ማለት ነው። وكذلك ኢማሙ ሻፊዒ ما تصفحت الورقة يعني أمام مالك إلا سرا አሉ። ወረቀቱን ወደ በ10 ቀን ሙወጣኡ ማሊክ ሊቀሩ ማነው ኢማሙ ሻፊዒ ወደ መዲና ሄደዋል። በ10 ቀን ጨርሰው ቀርተውታል። ወረቀቱን ሲከፍቱት እንዳይንጫጫ ኢማሙ ማሊክ እንዳያስቀይም ብለው ሱብሓነ ቀስ አድርጌ ከፍተው ነበረ። ሹፍ አደባቸው ሱብሓነላህ። ወከዛሊከ ረቢዕ ብኑ ሱለይማን አልሙራዲ የኢማሙ ሻፊዒ ደረሳ እሳቸው ሲያዩ ፊት ለፊት አልጠጣሁም አለ ውሃ። አላሁ አክበር። ስለሆነም ኢልምን የምታነሳበት ሰው ካላከበርከው አትፈየድም። ተዋደኡ ሊማን ተዓለሙነ ሚንሁ የሚል ሐዲስ አለ። ከሱ የምትቀሩ ሰው ተናነሱለት። ምክንያቱም የምትተናነስ ሰው ስለ ሰውየው ማንነት አይደለም፣ ለተሸከመው ዒልም። ወመን ዩዐዚም ሸዓኢረ ላህ ፈኢነ ሚን ተቅወል ቁሉብ። ዒልም የሰጣቸው ሰው ለዒልማቸው ስታከብር አላህን ከማክበር ወይም አላህን ከሚፈሩ ሰዎች ወይም ልባቸው አላህን ከሚፈሩ ሰዎች ስራ አንዱ ነው ብለዋል። ስለዚህ አዳብ ሊኖረን ይገባል። ዒልምን ስንቀራ ጓደኛችንም ቢሆን ኡስታዙ፣ ታናሻችን ቢሆን ኡስታዙ፣ ከእኛ በታችን ቢሆን ኡስታዙ የተሸከመው ነገር ትልቅ ነው። የአላህን ሪሳላ፣ የረሱልን ሪሳላ፣ የሰለፈ ሳሊዎች ሪሳላ፣ ቁርአን፣ ሐዲስን፣ ዒልምን አላህ አሸክሞታል። ከሱ አንድ አይነ ከፈትከ ነው፣ ብርሃን የሚለግስህ ነው፣ የሩህ ቀለብ የሚሰጥህ ነው፣ የጀነትን ቀለብ የሚሰጥህ አካል ነው። ልታከብረው ይገባል። ዛሬ አደብ ትንሽ ያንሰናል። አው ሰለፊነቱ አልሐምዱሊላህ፣ ሐቅ መፈለጉ የዕልሙ ጉጉቱ ማሻ አላህ ያስደስታል። አልሐምዱሊላህ ማይካድ ጉዳይ ነው። አላህ ይጨምርልን። ነገር ግን ይሄም ሆኖ ሳለ ችግር ይኖራል። ሙናፈሳ፣ ሽኩቻ በመሃል እኔ ይበልጥ፣ እኔ ሊግዛ፣ እኔ ሊብዛ፣ የእኔ ይሰማ የሚባል ነገር ተዋዱዕ ደግሞ ያስፈልጋል። ተዋደኡ ሊማን ተዓለሙነ ሚንሁ፣ ከሱ ለምትቀሩ ሰው ተናነሱለት ይላሉ። ዒልምን ኮራተኛ አያገኘው። አልዒልሙ ሐርቡን للفتى المتعالي كالسيل حرب للمكان العالي አሉ። የሚኮራ የሆነ ሰው ዒልምን አላህ አይሰጠውም። ጎርፍ ወደ ላይ እንደማይፈስ ሁሉ ኮራተኛ የሆነም ሰው ዒልም አያገኝም። سأصرف عن آياتي الذين يتكبرون في الأرض بغير الحق ይላል። وقال مجاهد لا ينال العلم مستهين ولا مستكبر። ኮራተኛ እፍረት ከልክሎ ደግሞ ዒልም ማይጠይቅ ሰው ዒልምን አያገኝም ይላል። ኮራት አይገባም በዒልም፣ አደብ መጣስ አይገባም በዒልም። የምትቀራበትን መድረሳውን፣ ጓደኞችህን፣ ኡስታዝህን፣ የመድረሳውን አዳብ ሊጠብቅ ይገባል። ወንድም ሴትም ትንሽም ትልቅም አላህን ፍሩ። እኛን አዲስ የሚመክረን ነገር አይመጣም። ቁርአን መጥቶ አብቅተዋል። ሐዲስ መጥቶ አብቅተዋል። ሰለፎች ጽፈው ተናግረው ሄደዋሉ። አላህ ይማራቸው። የእነሱ መንገድ የምንከተል ያድርገን። ያንን አንስተን ስራ ላይ ማዋል ነው። አላህን እንፍራ። ሰለፊያ ጠላቷ ብዙ ነው። ከራሳችን ትናንት የነበረው ዛሬ ተመልሶ ጠላት ሆኖብናል። ሸይጣን ጠላታችን ነው። የሁዳ ጠላታችን ነው። ሙናፊቅ ጠላታችን ነው። ነሳራ ጠላታችን ነው። ሙብተዲ ጠላት ነው ለሰለፊያ፣ ቀንደኛ ጠላት ነው። ሙመያ ጠላታችን ነው። ኢኽዋን ጠላት ነው የሰለፊያ። እኛ የግል ችግር አይደለም። አህባሽ ጠላት ነው የሰለፊያ። هذا لا شك ولا ريب فيه። ስለዚህ ለእነሱ እኛ መንገድ መክፈት የለብንም። በግል በራሳቸው ተነስቶ የሚናገሩት በእኛ لا يضرنا، لن يضروكم إلا أذى ነው። ስለሆነ አላህን ፍሩ። إخوة الكرام، أيها الطلاب، أيتها الطالبات፣ ደረሳዎች፣ ወንድ ሴት፣ አላህን ፍሩ። የምትቀሩ ተማሪ ሁኑ፣ የመንግስት አካል ሁኑ፣ ደርስ ደርስ ነው። ዒልም ዒልም ነው። ኡስታዝ ኡስታዝ ነው። ሀያ ሀያ ነው። احترام لابد أن تحترم أساتذتك። ወላሂ እኔ ቢናገረው ዛሬ ልትስቁበት ትችላላችሁ። በሼኮቻችን ጊዜ የነበረው احترام لا إله إلا الله፣ ወላሂ ዛሬ ቢናገሩት አቅልም አይቀበለውም። ተዉት ብቻ። በጣም የሚገርም የሚገርም፣ ሐታ መስአላው ሳይገባ ለመጠየቅ አንድ ቃል ፈርተን ዝም እንል ነበር። ከወጣም በኋላ ግን አላህ ይከፍትልን ነበር። የፊቅህን የናህውን የሙክተሰር ወይም ያ ሲቀራ አልገባኝም ብሎ ሼኩን አፋጦ መጠየቅ እስከዛ ደረጃ ይታፈር ነበር። ወንጀል ሆኖ አይደለም በመሰረቱ፣ ግን آداب الحياء፣ የወቅቱ ሀያ፣ ወላሂ ሼኮቹ በረካ ሁኑ የሚሉት ኡስታዞቹ ዱዓ ቀልድና ቀላል አይደለም። ምክንያቱም ይሄ ለአንተ ኢህሳን የሚያደርግልህ አላህ በረካ ያርግህ ማለት ቀላል ነገር አይደለም። በረካ እሱ ይለግሳል አይደለም። ነገር ግን በረካ ቢለግሰው አላህን ይለምንልሃል። وعلى كل حال آداب طلب العلم በጣም ሰፊ ነው። ሲያታ ከኡስታዝ ፊት ለፊት አይሂድ ይላል፣ ድምፁን ከፍ አያድርግ ይላል። ያው ምክንያት ዑለማዎች የአንቢያዎች ወራሽ ናቸው። ነቢዩ ሲናገር ድምፃችሁ ከፍ አታድርጉ ተብለዋል። ስለ ከፊት ለፊት አይገባም። ሐታ መስአላው ቢገባለት እንኳን ሌላ ዑለማዎች የሚሉት ነገር ቢኖር ሼኩ ሲነግረው የእሱን ይቀበል እንጂ የራሱን አይንገረው ነው የሚሉት። ሐታ በተሰላቸ ጊዜ ቅራአት አይቅራ ነው የሚሉት። يعني والشيخ بجل ولا تطل عليه ይላሉ። ሼኩን ኢህትራም ስጠው አታርዝሙበት ይላሉ። ለምን? መቼም ሰው ነው፣ የሆነ አየሩ ላይ የሆነ ሀሳቡ tension ኑ ወይም የሆነ ብስጭት፣ የሆነ ድካም፣ የሆነ ነገር ይኖርበታል። ያን ሁኔታ ችግሩ ልታስታውል ይገባል። ይሄ ነገር ተዘንግቷል በዘመናችን። ሁሉ ሆኗል ቃልቻ ማን ይሸከም ስልቻ እንደሚባል መሆን የለብንም። ኢህትራም እናድርግ። ኡስታዙ ለደረሳ ኢህትራም ማድረግ አለበት። ደረሳውም ለኡስታዙ ኢህትራም፣ ለሸሪዓው፣ ለቁርአኑ፣ ለሐዲሱ፣ ለዲኑ፣ ለሰለፊያው፣ ለመንሀጁ ሀያ ለእርስ በርሳችን ልናደርግ ይገባል። ሀያ ማለት خلق يبعث على ترك القبيح وعن التقصير من ذي الحق في حقه ቀላል ነገር ነው። በቃ ሀያ ማለት ጸባይ፣ ስሜት ነው። መልካም ነገር እንዲሰራ የሚቀሰቅስ፣ ባለመብቱን በመብቱ እንዳትለግም ወይም መብቱን እንዳትነፍገው የሚያደርግ ነገር። ولذا ورد في الحديث أن النبي صلى الله عليه وسلم قال: ليس منا من لم يوقر كبيرنا ويرحم صغيرنا ويعرف قدر علمائنا። ከእኛ አይደለም አሉ የበላዩን ያላከበረ፣ ሽማግሌ ባለ የዕድሜ ጸጋዎች ያላከበረ፣ ለበታቾቹ የሚያንሱ ለተናናሾቹ ያላዘነ፣ ለዑለማዎች ቀድር ያላወቀ ብለው ይላሉ። ስለሆነ ሀያ ሊኖረን፣ መዋደድ መከባበር ሊኖረን ይገባል። ሰሃባዎች ነቢዩን በጣም ያከብሩ ነበር። እሳቸው ካዘዟቸው ወዲያው ሊገዳሉ ይቀርቡ ነበር። ሳይናገሩ ጸጥ፣ ሲናገሩ በጭንቅላታቸው አሞራ እንዳረፈበት ነገር ይሆን ነበር። ለዚህ ብሎ ዑርወት ብን መስዑድ ሰቀፊ مندوب قريش في صلح الحديبية የቁረይሾች ወኪል ተጠሪ መጥቶ والله ما رأيت ملكا يعظمه أصحابه مثل ما يعظم أصحاب محمد محمدا። አንድም ንጉሥ አላየው ሀበሻ፣ ኪስራ፣ ቀይሰር፣ የሩም፣ የጣሊ ማለት የኢራን፣ የሀበሻ ባለስልጣናት ጋር ገብቻለሁ። አንድንም ንጉሥ ጓደኞች የሚያከብሩት ሆኖ አላየሁም። የነቢዩ ሙሐመድ ጓደኞች ወይም የሙሐመድ ጓደኞች ሙሐመድን የሚያከብሩት አይነት። والحق ما شهدت به الأعداء ነው። ስለሆነ አዳበን አላህን እንፍራ፣ ኢኽላስ ይኑረን። ሀያ አትሐስድ ደግሞ ወንድ ሆንክ ሰው ሴት ሆናችሁት አላህን ፍሩ። የሐሰድ ትልቁ አደገኛው በዲን ላይ በሱና በዲን በዒልም መሐሰድ ነው። በየትኛውም በኩል መመቃኘት መቀናቀን እንደ እስላም ወንጀል ነው፣ አይቻልም። ሐሰድ የአይሁዳ፣ የኢብሊስ፣ የሙናፊቅ፣ የጃሂል በአኼራ ያላመነ አካላት ባህሪ ነው። وأعظم الحسد إثما ምንድነው? የዲንን ሰው መሐሰድ፣ የሱናን፣ የመንሀጅን፣ የአቂዳን ሰው መሐሰድ ትልቅ አደጋ። ይሄ ደግሞ يحصل بين الأقران በእኩያዎች በባልደረቦቹ ይገኛል። ሙናፈሳ፣ እኔ በልጥ፣ እኔ ገዛ፣ እኔ እበልጣለሁ፣ እኔ እመራለሁ የሚባል ነገር በመድረሳ ይገኛል። ሚሐስድ ሰው ካለው አደጋ ይላሉ፣ ብዙ ሙሲባ አለበት። ዒልም አይሐፍዝም ይላሉ። የዒልም ፈህም አያገኝ። ولذلك كان ابن القيم لا يحسد أحدا ولذلك كان أحفظ الناس። ነወዊ አይሐስዱም ነበር ይላል። لا تحسد أحدا فتحفظ العلم ይላሉ ዑለማዎቹ። ሰዎች አትመቃኝ፣ ዒልም ትሐፍዛለህ። ሐሰድ ያለበት ሰው ዒልም አይይዝም ይላል። ሐሰድ አደጋ ነው፣ ከአላህ መፋለም ነው። አንዳንዴ ጥሩ የመሰለ ሐሰድ ውስጥ እንገባ። والحسد هي تمني زوال نعمة الغير عند الجمهور፣ የአንድ ሰው ኒዕማ በተወገደበት ብሎ መመኘት። وقال شيخ الإسلام ابن تيمية: والحسد هو كراهية ما أنعم الله على الغير፣ ለአንድ ሰው አላህ የሰጠውን ኒዕማ መጥላት ማለት ነው። ይሄ ደግሞ አደጋ ነው። ምናልባት በደርሳ ሁሉ እኩል ያለ ተሰጥኦ ይለያያል። አንዱ የኸጥ እጣ ፋንታ፣ አንዱ የፍጥነት፣ አንዱ የሂፍዝ፣ አንዱ የፋህም፣ አንዱ የሽምደዳ፣ አንዱ የአቀራረብ፣ አንዱ የአረዳድ አለ። እንግዲህ አላህ ጀለ ወዐላ እንዲህ አድርጎ ከልቆናል። አላህ በሰጠን ኒዕማ እንጠቀም። ሌላ ከኛ አስበልጦ ለሰጠው ሰው አንመቃኝ ባካችሁ፣ አላህን እንፍራ። ሴቶች ሲበልጥ በሴቶች ሽኩቻ ይበዛል። ይቅርታ አድርጉልኝና ሴቶች ጋር አልሐምዱሊላህ ሴቶች ዛሬ ትልቅ ለውጥ ተገኝቷል። ሌላ ደግሞ ያስደስታችሁ ኒዕማ በጣም እጅግ ደስ የሚል በጣም በዚህ አላህ ልታመሰግኑበት የሚገባ ትልቁ ኒዕማ ምንድን ነው? አሁን ይሄ ሰለፊያ ዳዕዋ በሀገራችን ነው ያለው እንጂ በሌላ ዓለም እንዲህ አይነት ወጣት ወንድን ሴትን ሰብሲባ ስንት ፈሳድ ባለበት ሀገር አህለል ቢድዓን ትቶ ፊርቀተል ሙኻሊፋን ትቶ ስሜቱን ትቶ እንዲህ ዳዕዋ ለመስማት ወንድና ሴት ሀታ በስዑድያም የለም። በመድረሳ በሆነ ነገር ወይም ትላልቅ ዑለማዎች እንዲህ ካልሆነ በስተቀር ይሄ እድል የትም የለም። ይሄን ኒዕማ አላህ እንዳያስወግድብን እባካችሁ አላህን ማመስገን አለብኝ። ይሄን ላይወገድብን ዱዓ ማድረግ አለብን። እንደዚህ ጀርህ ተዕዲል የፈለግከውን ማለት ፈለግከው ማለት ሸሪዓ በሚለው መሰረት የተቃወምክ ሱናን በግልጽ ያራመድክ የትም አታገኝም። የመንም የለም። አሁን የመን ላይ ኃይለኛ ጦርነት ነው። ሶሪያ ድምጥማጡ ብትንትኑ ወጥተዋል። ኢራቅ ብትንትኑ ወጥተዋል። ግብፅም ያው እንዳለ የፍርቃ ብትንትኑ ያለበት ሀገር፣ ሊቢያም ይሄ ነው። ሱዳንም ይሄ ነው። አልሐምዱሊላህ በተለይ ኢትዮጵያ ምናልባት ጭራሽ የለም አይደለም፣ بصفة عامة የለም አይደለም። ግን እኛ አላህ ይሄን ኒዕማ ሰጥቶናል። በከተማው፣ በገጠሩ፣ ትንሹ ትልቅ፣ ወላሂ እንዲህ ተሰባስቦ ተውሂድን፣ ሱናን፣ መንሀጀ ሰለፍ የሰሃባዎችን መንገድ እንዲህ መማማር ወላሂ ቀላል ኒዕማ አይደለም። በተወሰነ እነዚህ ሀገራቶችን ዳስሻለሁ። እንደኛ ሀገር ኒዕማ ወላሂ ያለበት የለም። ስለሆነ إخوتي في الله ይሄ ኒዕማ ከሸከርነው ይጨምራል፣ ይበዛል፣ ይሰፋል። ካልሸከርን ግን ወንጀል ካበዛን፣ አመፅ ካበዛን፣ ኡጅቡ በስራ መደነቅ ከመጣብን፣ በራስ መተማመን ከመጣብን፣ ምንመቀኛኝ ከሆነ፣ ኮራ ለነፍስያ ብለን ምንቆጣ ከሆነ አላህ ያዋርደናል። ما كان رسول الله ينتقم لنفسه፣ ለነፍሳቸው አንድም ቀን አልተባቀሉ። 13 ጊዜ የሞት ግድያ ተቃጦባቸዋል ነቢዩ ዓለይሂ ሰላቱ ወሰላም፣ ለአንዱም አልተባቀሉ። ስለዚህ لم يكن ينتقم لنفسه أبدا كان يغضب إذا انتهكت حرمات الله ስለሆነ አላህን ልትፈሩ ይገባል። ሌላ ደግሞ የሚያስጠነቅቅ ነገር ቢኖር ያ ወቅቱ ስለሌለኝ ነው። ይሄ ማጣላት የሚባል ነገር ተሰቡት ያስፈልጋል። ማጣራት እኛን ይቾክላል ይሉናል። እኛን ለማጠልሸት ምንድን ለማግደፍ ያሉ ነው። መቾከል የሚቻልበትም አይቻልበትም ራሱን የቻለ አለ። በተለያዩ ቦታ የዘረዘርኩ ሊኖር ይችላል። وعلى كل حال አንድ ነገር ስንሰማ ሳናጣራ ለፍርድ ለብይን ለሁክሙ አንቻኳል፣ አንጠራጠር። ፍንጭ ምንም ነገር ሳይኖር እገሌ ችግር ይኖርበታል ብለን አንበል። ምናልባት እሱ ጋር ለመቅራት ለመጠጋት ሁኔታው ግራ ከገባህ የምትተማመንባቸው ወይም የምንተማመንባቸው ኡስታዞችን መጠየቁ ችግር አይሆኑም። ከዛ በዘለለ ደግሞ ዝም ብሎ ወሬ ግራ ቀኝ ማጣላት ተገቢ አይደለም። ምናልባት ብቻ በአህለል ቢድዓ አይደለም ማጣላት የሚገኘው፣ በሰለፍያም ይገኛል። ሰለፍያ ማለት ፍጹም ማለት አይደለም ትርጉሙ፣ አያጠፉም ማለት አይደለም። ዋና መሰረት ሀሳባቸው ትክክል ነው ነው እንጂ ዋናው ጉዞአቸው ስለሆነ ማጣላት ይጠላል። ማጣላት ነሚማ ማለት ይሄ نقل الكلام من قوم أو إنسان إلى قوم أو إنسان على وجه الإفساد፣ ከሆኑ ሰዎች ወይ ከሆነ ግለሰብ የሆነ ነገር ወደ ሌሎቹ ግለሰብ ወይም ብዙ ሰዎች ዘንድ ይዘህ ትሄዳል ለማጣላት። እገሌ ሰደበ፣ እገሌ ተቼ፣ እገሌ አንተን ይመቃኝሃል፣ በአንተ ያሴርብሃል ብሎ ማለት። ይሄ ደግሞ لا يدخل الجنة نمام ብለዋል ነቢዩ عليه الصلاة والسلام። የሚያጣላ ሰው ማለት ጀነት አይገባም። ምክንያት ማጣላት እሳት መጫር ነው። እሳት ስለሚጭር الجزاء من جنس العمل የጀሃነም ይሆናል። አላህን ልንፈራ ይገባል። ማጣላት ይበዛል በአሁኑ ጊዜ። ሙናፈሳ አይኑ ኡስታዙ አታጣሉ፣ አላህን ፍሩ። ደረሰ ደረሰ አታጣሉ፣ አላህን ፍሩ። እርስ በርስ አትመቀኛኙ፣ አላህን ፍሩ። لا تحاسدوا አትመቀኛኙ፣ ولا تدابروا ጀርባ አትሰጣጡ፣ ولا تقاطعوا አትቆራረጡ። وكونوا عباد الله إخوانا የአላህ ባሪያዎች ወንድማማቾች ሁኑ። በሰለፊያ አንድ ሆነናል፣ በተውሂድ አንድ ሆነናል፣ ኢንሻአላህ በመሰረተ ሀሳብ አንድ ሆነናል። በተቀራውም አንድ ሆነን መጓዝ መቻል አለብን። وأصلحوا ذات بينكم መጣላት ይኖራል። ከማጣላት ወሬን ከማባባስ ያንን እሳት ውሃ መድፋት ነው። ምንድን ነው? ማስታረቅ ነው፣ መፍትሄ መፈለግ ነው። وأصلحوا ذات بينكم አላህን ፍሩ። ይሄ በአሁኑ በሰለፊያዎች መካከል ለሌላው መንገድ ይከፍታል። አንዳንድ ደግሞ አህለ ሸር ይኖራል። ጥንቃቄ ማድረግ አለብን። هم العدو فاحذرهم አላቸው ሙናፊቆቹን። ከነቢዩ ጋር ይሰግዳሉ፣ ይጾማሉ፣ ይዘክራሉ። ውስጣቸው እምነት አልተቀበለም። ቀንደኛ ያልታወቁ ጠላቶች ናቸውና ተጠንቀቃቸው አለ አላህ جل وعلا። አሉ ሚሰልሉ አሉ። የሙመያ ሰላይ አለ፣ የኢኽዋን አለ፣ የአህባሽ አለ። የሆነ ሰቀጣት ወለምታ የሆነ ነገር ይቾክላል። ጃሂል ነው፣ ምስኪን ነው፣ ሙዘብዘብ ነው፣ ሙተለዊን ነው፣ ሙተረድድ ነው፣ መፍቱን ነው፣ የፊትና ነው፣ ይዋሻል። በዱንያ በስልጣን እገሌ ይመራዋል ማይባል ነገር የለም። ስለዚህ ስላሉን አይደለም እኛ ሐቁን በሐቅነቱ ግለጽ፣ አላህ የበላይ ያደርግልሃል። ስለዚህ ማጣላት፣ መዋሸት احذروا إياكم والكذب كما قال رسول الله صلى الله عليه وسلم أحذركم الكذب መዋሸት አስጠነቅቃችኋለሁ። فإن الكذب يهدي إلى النار، فإن الكذب يهدي إلى الفجور وإن الفجور يهدي إلى النار አሉ። ከመዋሸት አስጠነቅቃችኋለሁ። ውሸት ወደ አመፅ ወይም አረመኔነት ወደ ወንጀል ያነሳሳል፣ ወንጀል ወደ እሳት ያነሳሳል አሉ። ስለዚህ ሐቅ ተናገር። عليك بالصدق እውነት በመናገር አደራህን። فإن الصدق እውነት ምን طمأنينة ትረጋጋለህ፣ ጭንቀት ስጋት የለብህም፣ አልዋሽህም። አላህ ያዲንሃል ምንም ቢመጣብህ። وإياك والكذب فإن الكذب ريبة ጥርጥር ነው። አሁን በአሁን ሰው ይነሳብኛል ብለህ ይላል። አትዋሽ፣ አታጣላ፣ አትኩራ፣ ሐቅን ተቀበል። የበላይነት ለእኔ ይሁን አትበል፣ ተናነስ። وقال النبي صلى الله عليه وسلم إن الله أوحى إلي أن تواضعوا እርስ በርሳችሁ እንድትተናነሱ ወደ እኔ መልእክት አላህ አስተላልፈዋል። حتى لا يبغي أحد على أحد አንዱ በአንዱ ድንበር እንዳያልፍ እንዳይበድለው፣ ولا يفخر أحد على أحد በአንዱ አንዱ እንዳይፎክር እንዳይጎር ይላል ነቢዩ عليه الصلاة والسلام كما رواه مسلم من حديث عياض بن حمار المجاشعي። وبالجملة إخوة الكرام አላህን ልንፈራ ይገባል። በዒልሙ ከመስራት አንዱ ይሄ ነው። በተውሂድ ደግሞ እንተላል፣ ለወላጆች እንካድም፣ ዘመዶቻችን ደግሞ እንዘይር፣ ጓደኞቻችን አትክዳ፣ አትዋሽ፣ ቃልን አታፍሪስ፣ አደሬታን አትክዳ፣ አላህን ፍራ፣ በሱና ታነጽ፣ በኢባዳ ስነ ምግባር እስተካከል፣ በመልካም ማዘዝ ጥሩ ስነ ምግባር ነው። ከመጥፎ መከልከል ጥሩ ስነ ምግባር ነው። በወንድም ፊት ፈገግ ማለት ጥሩ ስነ ምግባር ነው። ሰዎች አለማስቀየም ጥሩ ስነ ምግባር ነው። ሰዎችን የሚገባቸው ነገር የሚሰጥ ነገር ጥሩ መዋል ማድረግ ይሄ ጥሩ ስነ ምግባር ነው። አላህን እንፍራ። ከስብ ከሱስ ነፃ ውጣ። ጫትን፣ ሲጃራን፣ መጥፎ ጓደኛ ተጠንቀቅ። በጊዜ ትዳር ያዝ أيها الشباب። ጊዜ የፊትና ዘመን ነው። ሀገራችን بلدة مكتظة بالمعاصي اجتماع ايش ብዙሃኑ መገናኛ በተለያየ መልክ አለ። እንደምታዩት ሀገራችን ላይ ያለው ነገር ሁሉ ወደ ፈሳድ፣ ወደ ዳዓራ፣ ወደ ብልግና ይጋብዛል። ትዳር በጊዜ ያዝ። أيتها الأخوات تزوجن، أيها الرجال، أيها الشباب تزوجوا. وقد قال النبي صلى الله عليه وسلم: يا معشر الشباب من استطاع منكم الباءة فليتزوج ብለዋል። እናንተ ወጣቶች ትዳር ለመያዝ የሆነች ነገር ካለችው ትዳር ያዝ። ለምን? فإنه أغض للبصر፣ አይኑን ከሐራም ያስጨፍ ይሰብረዋል። وأحصن للفرج፣ ብልቱን ከሐራም ይጠብቀዋል። فمن لم يستطع فعليه بالصوم فإنه له وجاء ብሎ ነቢዩ عليه الصلاة والسلام አስተምረውናል። በሁለንተናችን ሰለፊይነትን ማንጸባረቅ አለብን። በሁለንተናዊ ሰለፊያ ማለት ዋናው በአቂዳ በመንሀጅ ነው። ሌላውም ሰለፊይነትን ይወክላል። ሰለፊነት ማለት በሁለቱ ብቻ መቆም ማለት አይደለም። አለመዋሸቱ ከሰለፊያ መገለጫ አንዱ ነው። ቃል መጠበቅ ከሰለፊያ መንሀጅ አንዱ ነው። አደሬታ መዋጣት ከሰለፊያ መንሀጅ አንዱ ነው። አለማጣላት ከሰለፊያ መንሀጅ አንዱ ነው። አለመዋሸት ከሰለፊያ መንሀጅ አንዱ ነው። ወላጅን አለመቅጣት ከሰለፊያ መንገድ አንዱ ነው። አደሬታ መጠበቅ ከሰለፊያ መንሀጅ አንዱ ነው። ሰዎች አለመቀናቀን ከሰለፊያ መንሀጅ አንዱ ነው። ስለሆነ አላህን ልንፈራ ይገባል። ጊዜ በፊትና ዘመን ነው። ስለዚህ ኢኽዋን ሸራቸው በጣም በዝተዋል። ዛሬ እነሱ በስልጣን ዓለም ሄደዋል። የኢኽዋንን ስራ አስፈጻሚ ሙመያዎች በሀገራችን እጅግ በሰፊ የሮጡ ነው። በገንዘብ፣ በማቴሪያል ምድረ ኡስታዝ የሚባለው ታዋቂ ተጠሪ የሆኑ ኮሚቴ፣ የመስጂድ ሙአዚን፣ ኢማም፣ ኡስታዝ ተብዬዎችን በገንዘብ አሽመድሚደው አሽመድሚደው የገደሏቸው ነው። ትናንትና ዓመት፣ የዛሬ ዓመት፣ የዛሬ 2 ዓመት በሰለፊያ ጠንካራ አቋም ነበራቸው። ተገልብጠው ዛሬ ሰለፊያን ሰለፊዮችን እንዲሰድቡ ያደረጓቸው ነው። እነዚህ ስራቸውን ያገኛሉ። እኛ ግን ጥሩ እንመኝላቸዋለን። ስለሆነ የእነሱ ስጋት አይደለም። እኛ ለአላህ ብለን ነው። من اهتدى فإنما يهتدي لنفسه፣ የተቃና መቃናቱ የራሱ ነው። ومن ضل فإنما يضل عليها፣ የሚጠም ሰው በራሱ ነው የሚጠመው። ስለዚህ ኢልምን ቅሩ፣ ተውሂድን፣ ቁርአንን፣ ሐዲስን፣ መንሀጀ ሰለፍን፣ የዑለማ ሱናን ኪታቦች على فهم السلف ቁርአን ሐዲስን ተረዱ፣ ስነ ምግባራችሁ አስተካክሉ፣ ኢኽላስ ይኑራችሁ፣ በነቢይ ሱና ተንቀሳቀሱ። ሱናን ለማንጸባረቅ አቅማችሁ እስከቻለ በየትኛውም ገጠመኝ አንጸባርቁ። እኛ በጸባያችንም በትዕግስታችንም በእዝነታችንም በስጦታችንም በመተናነስም ሌላው ህብረተሰብ ወደ እስልምና እንዲመጣ ማድረግ መቻል አለብን ነው። ሌሎቹ በአንዳንድ ነገር ሊሻሉ ይችላሉ። ሰዎች የሚማርኩበት የሆነ ትክክለኛ ባይሆኑ እኛ ሰለፊያ ጋር ሁሉም ኸይር አለ። ጥሩ ስነ ምግባር አለ፣ ትዕግስት አለ፣ በመልካም ማዘዝ አለ፣ ከመጥፎ መከልከል አለ። የዞለማቸውን አውፍ ይላሉ፣ የከለከላቸው ይሰጣሉ፣ የቆረጣቸውን ይቀጥላሉ፣ ጀማዓ ላይ ያዘወትራሉ፣ ጁማዓ ላይ ያዘወትራሉ፣ ወላጆችን ይካድማሉ፣ ዝምድናን ይቀጥላሉ፣ ጎረቤትን ያከብራሉ፣ ትንሽን ያዝናሉ፣ ለትናንሾቻቸው ያዝናሉ፣ ለታላላቆቻቸው ያከብራሉ፣ ዑለማዎችን ቀድር ይጠብቃሉ፣ የጓደኛን ሐቅ ይጠብቃሉ። فأعط كل ذي حق حقه፣ በቃ የአላህን ሐቅ ይጠብቃሉ። ሌሊት ይሰግዳሉ፣ ጾም ይጾማሉ፣ ይዘክራሉ፣ أذكار الصباح والمساء ዱዓ ያረጋሉ፣ ሰደቃ ያረጋሉ፣ አውፍ ይላሉ፣ የሞተን ይሸኛሉ፣ ይሰግዳሉ፣ የታመመን ይጠይቃሉ። በአይነቱ ምናልባት ሀጅር يعني ሙቃጣአ ወላ በራ የተባለው ራሱን የቻለ ርዕስ ነው። ይሄ መስፈርቱን ካሟላ አሁን ከሱናው ከመንሀጀ ሰለፍ ከኡሱሉ አንዱ ነው። ስለዚህ አላህን ልንፈራ ይገባል። ሁሌ እኛ ብቻ አውቀን ስንሰራ ውጤታማ እንሆናለን። አውቀን ካልሰራን መግዱብ አለይህም እንሆናለን። ሳናውቅ ከሰራን ዳሉን እንሆናለን። አውቀን ከሰራን ሙንዓም አለይህም እንሆናለን። እነዚህ ሶስቶችን ቁርአን ላይ ጠቅሰዋቸዋል። ሱረት አልፋቲሃ ላይ اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። أنعمت هم العلماء العاملون بس المخلصون በዕልማቸው የሚሰሩ አሊሞች ናቸው። ሙንዓም አለይህም በዕልማቸው የሚሰሩ አሊሞች ማለት ጠቅለል ባለ መልክ መግዱብ አለይህም የቃልቻ የተበላሸ ቃል ብቻ ማለት ነው። የሼኪ አሾክሻኪ የቃልቻ ቃል ብቻ ማለት ነው። የሸዋጆ ሸዋጅ የሆነ ማለት ነው። መግዱብ አለይህም የቃልቻ የተበላሸ ማለት ነው። كما قال السلف يعني من فسد من العلماء ففيه شبه من اليهود ከዑለማዎች የተበላሸ የአይሁዳ ምስል አለበታል። ومن فسد من يعني عبادنا ففيه شبه من النصارى። መግዱብ የቃል የተበላሸ፣ ዳሊን ማለት ያላወቁ ያልጠየቁ በጭፍን በጨለማ የሚጓዙ ማለት ነው። ስለዚህ ሙንዓም አለይህም ለመሆን አውቆ መስራት ብቻ ነው። ባወቅነው እንስራ።
واعمل بالذي ترويه والشيخ بجل ولا تطل عليه. ومن وصية لقمان لابنه يا بني اعمل بالذي علمت فإن من عمل بما علم أورثه الله علم ما لم يعلم። የኔ ልጅ ሆይ ብሎ ወሲያ ተናገረው ሉቅማን ይላል። የኔ ልጅ ባወቀው ስራ ባወቀው የሰራ ያላወቀውን እውቀት አላህ ይሰጠዋል። واتقوا الله ويعلمكم الله። ስለሆነ በአጭሩ ያው ይሄን ይመስላል ኢንሻአላህ። ሌላ ወንድሞቻችን ያው ካለው ሁኔታ ነው በ social media ያልተለቀቀው። ኢንሻአላህ ወደፊት አላህ ሲረጋጋ ሀገራችን አላህ ሰላም ያርጋት። ወላሂ ይሄ የሰላም ውጤት ነው። الحمد لله رب العالمين። ይሄን ሰላም አላህ አይንሳን። ዱዓ ሊደረግ ይገባል። ምናልባት አብዛኞቻችሁ ልጆች ናችሁ። ጉዳይ ከዚህ በፊት ብዙ ጉድ አስተናግዳለች እቺ ሀገር። እናንተ ስላልደረሳችሁበት ላይመስላችሁ ይችላል። በጥቅሉ ሀገራችን አላህ ሰላም አድርግልኝ። አምኑን አላህ ከዳር እስከ ዳር ያስፍንልኝ። ሀገራችን دولة إيمان፣ دولة الأمان፣ دولة القرآن፣ دولة السنة፣ دولة السلفية፣ دولة الثروة አላህ ያድርግልኝ። ስለሆነ በሰፊው ኢንሻአላህ የሚደረግ ይሆናል አላህ እስከፈቀደ በሆነ ወቅት ቀን ባልይዝላችሁም። ስለዚህ እስካሁን ለተደረገው ያው ለሁሉ አልደረሰም፣ ከቦታውን ጥበት ካለው ሁኔታ አንጻር ነው። ኢንሻአላህ ይሄን ሰበብ ለሆኑ ወንድሞቻችን በራእይም በጉልበትም በማቴሪያልም በድጋፍም በመጥራትም በማምጣትም አላህ ስራቸውን የአን ይቀበላቸው። شكر الله سعيهم وغفر ذنبهم وجعل أعمالهم مقبولة وذنوبهم مغفورة አላህ ያድርግላቸው። እዚህ የተሳተፈ የሰማ የወደደ ብሎም የጠላም አላህ ሂዳያ ይስጠው። اللهم اجعلنا هداة مهتدين غير ضالين ولا مضلين، سلما لأوليائك حربا لأعدائك، نحب بحبك من أحبك ونعادي بعداوتك من عاداك من خلقك። ሌላው ኡስታዞች ጋር አንዳንድ ችግሮች ሲመጡ የሰለፊያ ኡስታዞች ይታወቃል፣ መናገር አያስፈልግም። እነሱ ጋር ሄዳችሁ አንዳንድ ችግር ካለ እነሱን አወያይታችሁ ወይም በጋራ ተወያዩበት ብላችሁ ያለ ሁኔታ አንዳንድ ችግሮች ከዲን ከመንሀጅ ጋር የተያያዙት ሊጨርሱ ይገባል። ለዚህ ብሎ አላህ ምን ይላል? ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم ይላል። ሁሉን ወሬ ያለን ሁኔታ ሁሉ አይረዳውም። የዕልም ሰዎች አላህ አይን ይሰጣቸዋል፣ ይረዱታል። ከነሱ ጋር ተወያይቶ ያለውን መጨረስ ነው። እባካችሁ አላህን ፍሩ። እህቶቻችን፣ ወንድሞቻችን፣ ታላቆቻችን፣ ታናሾቻችን፣ ጓደኞቻችን፣ ደረሶቻችን፣ ኡስታዞች፣ ደረሳዎች፣ ተማሪዎች፣ የመንግስት ሰራተኞች፣ ነጋዴዎች ታማኝ ሁኑ። በሁለንተና በሙዓመላው፣ በግብይቱ፣ ቃል በሁለንተና ኢስላም እንደሚላችሁ ሁኑ። يا أيها الذين آمنوا ادخلوا في السلم كافة፣ كافة ይላል። አንዱን ጥሎ አንዱን አንጠልጥሎ የሚባል ነገር በእስልምና ጠቅለል ብላችሁ ግቡ። أفتؤمنون ببعض الكتاب وتكفرون ببعض፣ በኪታብ በከፊሉ አምናችሁ በከፊሉ ትክዳላችሁን ይላል። አንዱን ጥሎ አንዱን አንጠልጥሎ የሚባል ነገር የለም። እስከ ቻልክ እስልምናን ጠቅለል ብለህ ገብተህ ተግብር። ወላሂ እኛ ሙስሊሞች እስላም እንደሚለው እንደሚያዘን ብንተገብር ሌላው ተግባራችን ብቻ ጠልፎ ሲቦ ወደዚህ እንዲመጣ ያደረገው ነበር። ዛሬ እኮ ሰዎች ወደኛ እንዳይመጡ ሁኔታችን ያደረገ ነው። አላህ ለጥንቤት ሰበብ አያድርገን፣ ለሂዳያ ሰበብ ያድርገን። اللهم اغفر ذنوبنا واستر عيوبنا وآمن روآتنا وخفف لوعاتنا. اللهم اجعلنا هداة مهتدين غير ضالين ولا مضلين، سلما لأوليائك حربا لأعدائك، نحب بحبك من أحبك ونعادي بعداوتك من عاداك من خلقك. اللهم انفع بنا العباد وافتح بنا البلاد واقمع بنا الفساد. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.